እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። አጠር አጠር ያሉ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኝተናል። የተለያዩ ርዕሶችን በዚህ ፕሮግራማችን ላይ እናነሳለን። እንደተለመደው በአርሰናል ቤት የሚነሱ በርከት ያሉ ጉዳዮች አሉ። በተለይ ከተጫዋቾች ኮንትራት ጋር በተያያዘ ነው አሁን ላይ በትልቁ ስማቸው እየተነሳ የሚገኘው የቡካዮ ሳካንና የዊሊያም ሳሊባን ኮንትራት ለማራዘም በትልቁ እንቅስቃሴዎችን እያደረጉ ነው። አርሰናል ቤት የምንመለከታቸው የስፖርት ጉዳዮች ይኖራሉ። ከዛ በተጨማሪ ማንቸስተር ዩናይትድን በተመለከተም እንዲሁ እየወጡ የሚገኙ መረጃዎች ያሉ። ከነዚህ መካከል የአሰልጣኝ ሩበን አሞሪም ጉዳይ አሁንም እጅጉን አጠያያቂ ሆኗል። በቀጣዩ ጨዋታዎች ላይ ምን አይነት ውጤቶችን ያስመዘግባል? እሱ በጣም በትልቁ የሚጠበቅ ጉዳይ ነው። በተለይ በሳምንቱ መጨረሻ ከቼልሲ ጋር የሚያደርገው ጨዋታ በጣም በትልቁ ሊጠበቅ የሚችል ጉዳይ እንደሆነ በርካቶች ያነሳሉ። ከማንቸስተር ዩናይትድ ጋርም የተያዙ አዳዲስ ጉዳዮች እየወጡ ይገኛሉ እና እነሱን መረጃዎች እያነሳሳን ቆይታን እናደርጋለን። ሌሎችንም ክለቦች ቸልሲና ሊቨርፑል እንዲሁ ሌሎችንም የአውሮፓ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች፣ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ነው የሚገኙት። እንግዲህ በርከት ያሉ ክለቦች አሁንም ቢሆን ስለ ቀጣዩ እንግዲህ ዝውውሮቻቸው እያጠኑ ነው የሚገኙት ወይም 2026 ወይም የጥር ተጫዋቾች የዝውውር መስኮት ላይ አሊያ ደግሞ ክረምት ላይ ስለሚያደርጓቸው ዝውውሮች ከወዲሁ እንግዲህ ሀሳቦቻቸውን እያሰፈሩ ይገኛሉ። ከወዲሁ ደግሞ እንግዲህ አላማዎቻቸውን እየገለጹ ይገኛሉና እነሱን ጉዳዮች የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እመራለሁ። ከመሸጋገሪያ በኋላ በድጋሚ ነው የምንገናኘው። አብራችሁኝ ቆዩ። ሊቨርፑል በጣም ፍሬያማ የሆነ የክረምት የተጫዋቾች የዝውውር መስኮት እንደነበረው በርካቶቻችን የምናስታውሰው ነው። ነገር ግን የሚፈልጉትን ሁሉ ደግሞ ሁሉንም ዝውውሮች ማጠናቀቅ እንዳልቻሉ ደግሞ የምናውቀው ጉዳይ ነው። አንዳንድ ያላጠናቀቋቸው ዝውውሮች እንዳሉ ይታመናል። የማርክ ጉሂ ዝውውር በመጨረሻው ደቂቃ ላይ እንግዲህ የከሸፈ ዝውውር እንደሆነ ይታወቃል። የሌላኛው ተከላካይ የኢብራሂማ ኮናቴ የወደፊት ሁኔታ ደግሞ አሁንም እርግጠኛ አይደለምና ኢብራሂማ ኮናቴ አሁን ወደ ሊቨርፑል የኮንትራት የመጨረሻዎቹ 12 ወራት ውስጥ እየገባ እንደሆነ የሚታወቅ ጉዳይ ነውና የዚህን ነገር እልባት ወይም መፍትሄ ማምጣት እንደሚጠበቅባቸው የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። እንግዲህ በጥር ተጫዋቾች የዝውውር መስኮት እንግዲህ ከሌሎች ክለቦች ጋር ቅድመ ኮንትራትን መፈራረም ይችላል ኢብራሂማ ኮናቴና ከእነዚህ ክለቦች ጋር ደግሞ አንዱ በፈረንሳዊው ዓለም አቀፍ ተጫዋች ላይ ፍላጎታቸውን ያላቋረጡት ሪያል ማድሪዶች በትልቁ የዚህን ተጫዋች ግልጋሎት ለማግኘት በትልቁ እንቅስቃሴዎችን እያደረጉ እንዳለ ደግሞ የሚታወቅ ጉዳይ እንደሆነ ነው የሚታወቀው። በዚህ ሳምንት መጀመሪያ ላይ ኢብራሂማ ኮናቴ የሊቨርፑል የመጨረሻ የኮንትራት ጥያቄውን ውድቅ ማድረጉ ተዘግቧል። ነገር ግን አሁንም ቢሆን ለቀጣይ ዓመታት የአንፊልድ እንደሚቆይ ተስፋ አድርጓል። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደተናገረው ከሆነ ሪያል ማድሪድ በጥር ወር ላይ እንግዲህ የተለያዩ ጥያቄዎችን ከማቅረቡ በፊት ስምምነት ላይ ለመድረስም እድሎችን ሊያገኙ እንደሚችሉና ሊሞክሩ እንደሚችሉ የሚያሳዩ ሪፖርቶች ናቸው አሁን ላይ በትልቁ እየወጡ የሚገኙት። ሪያል ማድሪድ በኢብራሂማ ኮናቴ ጉዳይ ላይ እውነተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። ነገር ግን ሊቨርፑልን ማስከፋት አይፈልጉም። ሊቨርፑል በእርግጥም በጥቅምት፣ በህዳር፣ በታህሳስ እስከ ውድድር ዘመኑ መጨረሻ ድረስ የኢብራሂማ ኮናቴን ኮንትራት ለማራዘም በትልቁ ሙከራዎችን ማድረጋቸው አይቀሬ እንደሆነ ጭምር ነው መረጃዎች የሚያሳዩትና ይህን ነገር አጠናክረው ይቀጥላሉ። ከአንድ ዓመት በፊት በሊቨርፑልና በተጫዋቹ መካከልም ስምምነት በጣም ተቃርቦ የነበረ ቢሆንም አዳዲስ ዝርዝሮች በመነጋገሪያነት ስለገቡም እነዚህ ንግግሮች ደግሞ አሁን ላይ ቆመዋል። ሪያል ማድሪድ በውስጥ በኩል እንግዲህ ስለ ኢብራሂማ ኮናቴ አሁንም ማሰቡን እየቀጠለ ነው የሚገኘው። የኮናቴ ሁኔታ እንዴት እንደሚጠናቀቅ ማየቱ በጣም አስደሳች ነው የሚሆነው። ሊቨርፑል በዚህ ዓመት መጀመሪያ ላይ የትሬንት አሌክዛንደር አርኖልድን ሁኔታ መድገም እንደማይፈልግ ግልጽ ነው። ነገር ግን በዚህ ደረጃ ሁለቱም የቀድሞ የቡድን አጋሮች በሳንቲያጎ ቤርናቢው ላይ እንደገና የመገናኘት እድላቸው በጣም ከፍተኛ ነው። ለአሁኑ ግን ሁኔታው ክፍት ሆኖ ቀጥሏል። ይህም ደግሞ የአንፊልድ ባለስልጣናትን እያበሳጨም እንዳለ ጭምር የሚያሳዩ ሪፖርቶች ናቸው በትልቁ እያጋሩ የሚገኙት። የማንቸስተር ዩናይትድ ወጣት የመሀል ሜዳ ተጫዋች የሆነው ኮቢ ማይኑ የዝውውር ወሬዎቹ እንደገና ተነስተዋል። ጥር ላይ ተስማሚ የዝውውር ጥያቄ ቢቀርብለት ወዲያውኑ ኦልድትራፎርድን ለቆ ሊሄድ እንደሚችል እየተገለጸ ነው። ሪያል ማድሪድ በዚህ ተጫዋች ላይ ፍላጎት እንዳለው አንዳንድ መረጃዎች እያሳዩ ነው። ዝውውሩ እንግዲህ ከመፈጸሙ በፊት እንግዲህ አሁን ላይ መሰናክሎች ይኖሩበታል ተብሎ ይታሰባል። ኮቢ ማይኑ አሁንም የማደግ እድሉን በመቀጠል በኦልድትራፎርድ በውሰት መውጣትን እንደሚፈልግ ለክለቡ የክረምት የተጫዋቾች የዝውውር መስኮትም ገልጾ እንደነበር ይታወሳል። በውሰት መልቀቅን እንደሚፈልግና የእንግሊዝ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ኮቢ ማይኑ በዚህ የውድድር ዘመን በተጠባባቂ ወንበር ላይ ተቀምጦ የቆየ ሲሆን ውስን የጨዋታ ጊዜያቶችን ማግኘቱ ደግሞ አላስደሰተውም ይህንን ተጫዋች። በዚህ መሰረትም በቀጣዮቹ ጨዋታዎች ላይ በቋሚነት መሰለፍ የማይችል ከሆነ በድጋሚ እንግዲህ ስለ ክለቡ መውጣትም በድጋሚ ሊያስብ የሚችልበት እድል ሰፊ እንደሆነ ነው መረጃዎች አሁን ላይ እየጠቆሙ እንደሚገኙ መረጃዎች እያሳዩ የሚገኙትና የስፔኑ ድረገጽ ዲፌንሳ ሴንትራል እንዳለው ከሆነ ሪያል ማድሪድ ስለ ኮቢ ማይኑ ጠይቋል። እናም ለክረምት የተጫዋቾች የዝውውር መስኮት ኢላማም አድርጎታል። ዘገባዎቹ እንደሚሉት ከሆነ ኮቢ ማይኑ በዩናይትድ ያለው ሁኔታ ካልተሻሻለ ማድሪድ የዝውውር ጥያቄን ካቀረበ ለመልቀቅም ዝግጁ እንደሆነ ነው የተገለጸው። ከሪያል ማድሪድ በተጨማሪ ናፖሊም በኮቢ ማይኖ ላይ ፍላጎቶችን አሳይተዋል። ዩናይትድ በተገቢው ሁኔታ ለመልቀቅ እንግዲህ ፍላጎት ካለው ናፖሊ በቀጣዩ የዝውውር መስኮት ላይ በውሰት ለማስፈረምም ሊሞክሩ የሚችሉ በጣም በርከት ያሉ ክለቦችም ሊኖሩ እንደሚችሉ ነው መረጃዎች እያሳዩ የሚገኙትና በሩበን አሞሪም ስር የጨዋታ ጊዜ ካልጨመረ ሌሎች ክለቦችም ሁኔታውን እንደሚከታተሉት ግምቶች እንዳሉ ጭምር ነው መረጃው እያሳየም የሚገኘው። ሻቪ አሎንዞ የማንቸስተር ዩናይትዱን ተጫዋች ለማስፈረም ፍላጎት ቢኖረውም ይህ ግን የሚወሰነው የመሀል ሜዳ ተጫዋቻቸው የሆነው ዳኒ ሰባዮስ በሳንቲያጎ ቤርናቢው በሚቀጥለው ዕጣ ፈንታው ላይ ነው የሚሆነው። ኮቢ ማይኑ በቅርብ ጊዜ ከቡድኑ ለመውጣት እንግዲህ ሊያስብ እንደሚችል በተደጋጋሚ መረጃዎች እየወጡ ነው የሚገኙት። አርሰናል በተከላካይ መስመር ላይ ቁልፍ ተጫዋች የሆነውን ዊሊያም ሳሊባን ለማስቀጠል ጥረቱን እያጠናከረ ነው የሚገኘው። እንግዲህ ከኮት ኦፍሳይድ አረጋገጥኩት ባለው መረጃ መሰረት አርሰናል ከትልልቅ ክለቦች በተለይም ከሪያል ማድሪድ ያለውን ፍላጎት እንግዲህ ለመከላከል በማሰብ ለፈረንሳዊው የመሀል ተከላካይ ተጫዋች ደግሞ የተሻሻለ ውል ማራዘሚያ አቅርቦለታል። የሳሊባ የአሁኑ ውል ከአርሰናል ጋር እስከ 2027 የሚቆይ ሲሆን በአርሰናል sporting director የሆኑት አንድሪያ ቤርታ ድርድሩን እየመሩት ነው። በቅርብ ሳምንታት ውስጥ እነዚህ ድርድሮች የተፋጠኑ ናቸው። በተለይም ከውጭ ክለቦች የሚመጣውን ፍላጎትም ከግምት ውስጥ በማስገባት አርሰናል ሳሊባን ያለ ግልጽ እንግዲህ ውል ወደ መጨረሻው የውል ዓመቱ እንዲገባም አይፈልግም ነው የተባለው። ሪያል ማድሪድ ዊሊያም ሳሊባን በቅርበት መከታተሉን ቀጥሏል። የስፔኑ ግዙፍ ክለብም ዊሊያም ሳሊባ ውሉ ሲያልቅም ወይም ደግሞ አርሰናልን ለመሸጥ ጫና ውስጥ እስኪገባም እየጠበቀ እንደሆነ ጭምር ነው እየተገለጸም የሚገኘው። ማድሪድ በ2026/27 የውድድር ዘመን ባለው ጊዜ ውስጥም የበለጠ ጠንካራ የዝውውር ጥያቄ እንደሚያቀርብ የሚጠቁሙ አስተያየቶችም እንዳሉ ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ፓሪስ ሳን ዠርሜንም ሁኔታውን እየተከታተለ እንደሆነ ቢነገርም ምንጮች እንደሚያመለክቱት ግን በአሁኑ ሰዓት ወደ ፈረንሳይ ሊግ የመመለስ እድሉ በጣም አነስተኛ ነው። አርሰናል ዊሊያም ሳሊባን ለመሸጥ እንደማይፈልግ ግልጽ አድርጓል። እናም አቋሙን ደረጃውን የሚያንጸባርቅ ውልም ለማቅረብ ቆርጦ ተነስቷል። ሳሊባ ለሚኬል አርቴታ የአሁንና የወደፊት እቅዶችም ወሳኝ ተጫዋች እንደሆነ ነው እየተገለጸም የሚገኘውና ወሳኝ ተጫዋቻቸውን ደግሞ በፍጹም መልቀቅም አይፈልጉም ነው እየተባለ የሚገኘው። በከፍተኛ ደረጃም ጥራቱን ደግሞ እያሳየ ይገኛል። ወጥ አቋሙንም እያሳየ ይገኛል። ከብራዚላዊው የመሃል ተከላካይ ጋብርኤል ማጋሌሽ ጋርም ያለው ጥምረት በአሁኑ ጊዜ ዓለም ላይ ካሉ ምርጥ የተከላካይ መስመሮችም አንደኛው ያደርገዋል። በዚህም ምክንያት አርሰናል የወደፊቱን ቦታውን ለማስጠበቅም ጠንካራ ሆኖ ድርድሮችን እያደረገ እንዳለ ነው መረጃው የሚወጣው። ሳሊባ በዚህ የውድድር ዘመን ሶስት የፕሪምየር ሊግ ጨዋታዎችን ያደረገ ሲሆን በአሁኑ ወቅትም በቁርጭምጭሚት ጉዳት በማገገም ላይ ነው የሚሆነው። በአሁኑ ውሉ የመጨረሻው ዓመት ውስጥ ሲገባም አርሰናል ድርድሩ ላይ እንዲሁ ሊጎዳ ይችላል ተብሎ ይታሰባል። ውሉን ማራዘም አለመቻል ማድሪድ ወይም ሌሎች ክለቦች በዝቅተኛ የዝውውር ዋጋ እንዲደራደሩ ወይም በ2027 ነፃ ዝውውር ላይም እሱን እንዲያስፈርሙ ሊፈቅድላቸው እንደሚችል እየተነገረ ነው የሚገኘው። ሪያል ማድሪድ በዚህ ዓመት ትሬንት አሌክዛንደር አርኖልድን በነፃ ዝውውር እንዳስፈረሙት ሁሉ እሱንም በነፃ ለመውሰድ ሊሞክሩ ይችላሉ። በዚህ ምክንያት ነው አርሰናል እንዲህ ያለውን ሁኔታ እንግዲህ ለማስቀረት ጠንክሮ እየሰራ የሚገኘው። ሁሊያን አልቫሬስ በክረምቱ የተጫዋቾች የዝውውር መስኮት ከሊቨርፑል ጋር መዘዋወሩ በከፍተኛ ደረጃ ሲነገር ቆይቶ ነበር። በተለይ ሊቨርፑሎች ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን ሲያደርጉ የነበረበትን ሁኔታ የምናስታውሰው ጉዳይ ነው እና በቀጣይም አሁንም ይህንን ተጫዋች ለማስፈረም ጥያቄዎችን ሊያቀርቡ ይችላሉ የሚል መረጃ እየወጣ ነው። የደቡብ አሜሪካዊው ተጫዋች ወኪል አሁን እንዳስታወቀው ሊቨርፑል ተጫዋቹን ለማስፈረም ኦፊሻላዊ ጥያቄ አላቀረበም። እናም አትሌቲኮ ማድሪድ መልቀቁንም አልፈለግነውም። ባለፈው የውድድር ዘመን ሁሊያን አልቫሬዝን ለማስፈረም ከሊቨርፑል ምንም አይነት ኦፊሻላዊ ጥያቄ አልነበረም ሲልም ጭምር ነው የተናገረውና ስለ ጉዳዩ የተናገረው ሁሉ ሐሰት ነው፣ ምንም አይነት የተቃረበ ነገር አልነበረም ብሏል። ባለፈው ክረምትም ምንም አይነት ጥያቄ አልነበረም፣ ምክንያቱም አትሌቲኮ ማድሪድ ተጫዋቹን መሸጥ በጭራሽ አልፈለገም። ስለዚህ ድርድሮች አልተደረጉም ሲል ነው የዓለም ዋንጫው አሸናፊ ወኪል ለሙንዶ ዲፖርቲቮ ሀሳቡን የሰጠው። ሁሊያን አልቫሬስ ባለፈው የውድድር ዘመን እንግዲህ በላሊጋው ክለብ 29 ጎሎችን ማስቆጠሩን እናስታውሳለን። 8 የጎል እንግዲህ ደግሞ አሲስቶችን ማድረግ መቻሉንም በሁሉም ውድድሮች የምናስታውሰው ነው። በአሁኑ ጊዜ በዓለም ላይ አሉ ከሚባሉ ምርጥ አጥቂዎች አንደኛው ነው። ሁሊያን አልቫሬስ ለሊቨርፑል በጣም ጥሩ ተጨማሪ ሊሆን እንደሚችል ይታመን ነበር። ሆኖም ግን የፕሪምየር ሊግ ሻምፒዮኖቹ በምትኩ ደግሞ አሌክዛንደር ኢሳክንና ሁጎ ኤኪቲኬን አሁን ላይ ማስፈረማቸው ይታወሳልና ጥሩ ዝውውሮችን አድርገዋል። ወደፊት እንግዲህ የ2022 የዓለም ዋንጫ አሸናፊውን ለማስፈረም ይወስኑ እንደሆነ መመልከቱ አስደሳች ነው የሚሆነው። እሱ ከፍተኛ ደረጃ ያለው ተጫዋች እንደሆነ ግን ምንም አይነት ጥርጥር የለም። ራሱን በደንብ እያሳየም የሚገኝ ተጫዋች እንደሆነ ጥርጥር የለውም። እናም በዓለም ላይ ትልቁን ክለብም ለመጫወት ብቁ ነው። ሆኖም ግን ሊቨርፑል ሁለት ጥራት ያላቸው አጥቂዎችን ገዝተዋል እና በቅርብ ጊዜ ውስጥም በሌላ ጎል አስቆጣሪ ተጫዋች ላይ ኢንቨስት ያደርጋሉ ወይ? ያ ጥያቄ ነው ሊሆን የሚችለው። ሊቨርፑል ባለፈው የውድድር ዘመን የፕሪሚየር ሊግን ማሸነፍ ችሏል እና ደግሞ በዚህ ጊዜ በዩኤፋ ቻምፒየንስ ሊግ ውስጥም ጥሩ ውጤቶችን ለማስመዝገብ ይፈልጋሉ። ለበርካታ ጥራት ላላቸው ተጫዋቾችም ከፍተኛ መጠን ያለው ገንዘብም አውጥተዋል። እናም ዋና ዋና ተጫዋቾቻቸውን እንደገና ያሸንፋሉ ተብሎ ነው የሚጠበቀው። የሳዑዲ የህዝብ ኢንቨስትመንት ፈንድ ከፍተኛ የገንዘብ ድጋፍ የሚያደርግለት ኒውካስል ዩናይትድ የባርሴሎናውን አጥቂ አማካይ የሆነውን ዳኒ ኦልሞን ለማስፈረም ለክለቡ ታሪክም አዲስ የሆነ ከፍተኛ የዝውውር ዋጋ ለማቅረብም እየተዘጋጁ እንዳለ የሚያሳዩ መረጃዎችን እየሰማን ነው የምንገኘው። እንደ ስፔን ጋዜጣ ዘገባ ከሆነ ዳኒ ኦልሞ ትክክለኛ ጥያቄ ከቀረበለት ባርሴሎና ለቆ ለመሄድም ዝግጁ ሲሆን፣ ኒውካስልም በ90 ሚሊዮን ዩሮ አካባቢ ዋጋ በማቅረብ የዝውውር ስምምነቱን ለማሳካትም እንዲሁ እንዳሰበ ነው የሚነገረው። ይህ ዝውውር ከተሳካ ቀደም ሲል ኒክ ቮልትማድ ለማስፈረም ከከፈሉት ከፍተኛ ዋጋ ይበልጣል ተብሎ ነው የሚታሰበው። ዳኒ ኦልሞ በአሰልጣኝ ሃንሲ ፍሊክ ስር የመሰለፍ እድልን ለማግኘትም በጣም እየተቸገረ ነው የሚገኘው። ከአርቢ ላይፕዚሽ በ2024 ወደ ባርሴሎና ከፍተኛ ግምት ተሰጥቶት ቢመጣም ባለፈው የውድድር ዘመን ግን በላሊጋ 13 ጊዜ መሰለፍ እድልን ያገኘ ሲሆን በዚህ የውድድር ዘመን ደግሞ እስካሁን በአንድ ጊዜ ብቻ ነው ጨዋታን ማድረግ እንደቻለም እየተገለጸ የሚገኘው። ኒውካስል ዩናይትድ በክረምቱ የተጫዋቾች የዝውውር መስኮትም ኒክ ቮልትማደን፣ አንቶኒ ኤላንጋን፣ ዩኤን ዊሳን፣ ጃኮብ ራምዚን፣ ማሊክ ቲያውን፣ አሮን ራምስዴልን እና አንቶኒ ኮርዴሮን ማስፈረማቸው የሚታወስ ጉዳይ ነው። አሁን ደግሞ የባርሴሎናውን አጥቂ አማካይ ለማስፈረምም ቡድናቸውን ይበልጥ ለማጠናከርም ተዘጋጅተዋል ነው የተባለው። ይህ ሁሉ እንግዲህ ትልቅ ኢንቨስትመንት ቢሆንም የሚመጣውን ስጋት እንዳለም ታውቋል። የዳኒ ኦልሞ ብቃት ወጥነት የጎደለው ሲሆን ከአዳዲስ የአሰልጣኝ ስልቶች ጋርም መላመድና በሴንት ጄምስስ ፓርክም የሚኖረውን ጫና መቋቋም ለሱና ለክለቡ ፈተና ሊሆን እንደሚችል ጭምር ነው የሚታመነው። ኒውካስል በፒኤፍአይ የገንዘብ ድጋፍ፣ ሞራል፣ ጠንካራ ቡድንና የመሰረተ ልማት እድገትም አለው። ዳኒ ኦልሞ ተነሳሽነት ካለው የማግፓይሶቹና በሌሎች የፕሪምየር ሊግ ከፍተኛ ክለቦች መካከልም ያለውን ልዩነት ለማጥበብም የሚረዳ ከፍተኛ ጥራት ያለው የፈጠራ ተጫዋች ሊሆን እንደሚችል ጭምር ነው አሁን ላይ እየተገለጸ የሚገኘው። ቸልሲ የ25 ዓመቱ የሆነውን የፕሪምየር ሊግ ኮከብ ለማስፈረም ከማንቸስተር ዩናይትድ እና ከሊቨርፑል ጋር ሊፎካከር እንደሚችል እየተገለጸ ነው። ቸልሲ የክሪስታል ፓላሱን ተከላካይ ማርክ ጉሂን ኮንትራት በውድድር ዘመኑ መጨረሻ ሲያልቅ ለማስፈረም ተስፋ አድርገዋል። የ25 ዓመቱ ተጫዋችም በክረምት የተጫዋቾች የዝውውር መስኮት ሊቨርፑልን ለመቀላቀል ከጫፍ ደርሶ እንደነበር የምናስታውሰው ጉዳይ እንደሆነ በርካቶች ያምናሉና የ25 ዓመት የሆነው ተጫዋች እንግዲህ በክረምቱ ሊቨርፑልን ሊቀላቀል ነበር። ክሪስታል ፓላስ ለቡድን አዛዡ እንግዲህ ብቁ ምትክን ማግኘት ባለመቻሉ የዝውውር መስኮቱ መጨረሻ ቀን ላይ ስምምነቱ ሳይሳካ መቅረቱ የሚታወስ ነው። ሊቨርፑል አሁንም በፉክክር ውስጥ ነው። እናም ተከላካዩን ለማስፈረምም ቀዳሚ ተወዳዳሪ እንደሆነ ይቆጠራል። ሆኖም ግን የፌጂያስ ዘገባ እንደገለጸው ቼልሲ አሁን ላይ እንግዲህ በተጫዋቹ ላይ ያለው ፍላጎትን እያሳየ እንደሚገኝ ነው መረጃዎች እየወጡ የሚገኙትና በቅርቡ ደግሞ እየተከታተሉት እንዳለም ጭምር እየተገለጸ ነው። አርሰናልና ማንቸስተር ዩናይትድም ተከላካዩን በቅርበት ከሚከታተሉት ክለቦች መካከል ዋነኞቹ እንደሆኑ እየተገለጸ ነው። እሱ አሁን ላይ ካሉት የፕሪሚየር ሊግ ምርጥ ተከላካዮች አንዱ ሲሆን ማርክ ጉሂም ለሁሉም እንግዲህ አራቱም ክለቦች ምርጥ ግዢ ሊሆን እንደሚችል በርካቶች እያመኑ ይገኛሉ። አሁን ላይ ቸልሲ በመከላከል ረገድ ተጋላጭ ሆኖ ታይቷል። እናም ወደ እንግሊዝ እግር ኳስም አናት መመለስ ከፈለገም ኋላ ላይ መጠናከር አለበት። የቀድሞ አካዳሚው እንግዲህ ተመራቂ ወደ ክለቡ መመለስም ተስማሚ ይሆናል።
እሱ እንግዲህ በፕሪሚየር ሊግ ውስጥ በሚገባ የተረጋጋ ሲሆን የለንደኑ ክለብም በደንብ ያውቀዋል። ወዲያውኑ ተጽዕኖም ሊፈጥር ይችላል ተብሎ ነው የሚታመነው። አርሰናል በተከላካይ ክፍል ውስጥም በቂ ተጫዋቾች ያሉት፣ እናም ደግሞ እሱን መቀላቀል ደግሞ ለተጫዋቹ ጥበብ የጎደለው ውሳኔ ሊሆን ይችላል። በመደበኛነት መጫወት ይፈልጋል። እናም አርሰናል ለእሱ መደበኛ እድሎችን መስጠት ይችላል ወይ ጥያቄዎች ያስነሳል። ማንቸስተር ዩናይትድን በተመለከተ በሙያው የመጨረሻው ደረጃ ላይ ለሚገኘው ሃሪ ማጓየር የረጅም ጊዜ ጥራት ያለው ምትክ ያስፈልጋቸዋል። የክሪስታል ፓላሱ ኮከብ ደግሞ ተስማሚ ግዢ ሊሆን እንደሚችል ይታመናል። በመጨረሻም ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት ተጫዋቹን እንግዲህ አሁንም ለማስፈረም ባለመቻሉ በሚቀጥለው የዝውውር መስኮትም ስምምነቱን ለማጠናቀቅም አሁንም በትልቁ ፍላጎቱ እንዳላቸው ነው የሚያሳዩ መረጃዎች በትልቁም እየወጡ የሚገኙትና በክረምቱ ነፃ ወኪል ለሚሆነው ኢብራሂማ ኮናቴ ተስማሚ ምትክም ሊሆን ይችላል። ኮናቴ ከሊቨርፑል ጋር ውሉን አላራዘመም። እናም ክለቡን ለቆ ደግሞ ሊሄድ ይችላል ተብሎ ነው የሚጠበቀው። የአርሰናል ተከላካይ ዊሊያም ሳሊባ ከቅርብ ወራት ወዲህ ክለቡን ለቆ ይሄዳል በሚል የዝውውር ወሬ እንግዲህ ሲሰማ እንደነበር ይታወሳል። እንደ ፉትቦል ኢንሳይደር ዘገባ ከሆነ አርሰናል ለሳሊባ አዲስ ውል አቅርቦለታል እና ሌሎች ክለቦችም ያለውን ፍላጎት በመከላከል ረገድም ድርድሩን እንግዲህ እያፋጠኑት ነው። በተለይም ከሪያል ማድሪድ ባለው ፍላጎት የተነሳ ይህንን ድርድር በቶሎ ለማድረግም እንቅስቃሴዎችን እያደረጉ ነው የሚገኙት። የስፔኑ ክለብ ፈረንሳዊውን ተጫዋች እንግዲህ ለማስፈረም በትልቁ እንቅስቃሴዎችን እያደረጉ እንዳለ እየተሰማ እንደሆነ ነው መረጃዎች እየወጡ የሚገኙት። በተመሳሳይ ዘገባው እንደሚያመለክተው ከሆነ ማንኛውም የውል ማራዘሚያ ጊዜ ሊወስድ እንደሚችልና ወዲያውኑ መደምደሚያው ላይ እንደማይደርሱ ነው። አርሰናል ምርጥ ተከላካዩን ማጣት አይፈልግም። እናም እሱን ደግሞ ውል እንዲፈርምም ማሳመን ይችሉ እንደሆነ ለማየትም ደግሞ አስደሳች ያደርገዋል ተብሎ እንደሚጠበቅ መረጃው ወጥቷል። በተመሳሳይ ዘገባው እንደሚያሳየው ከሆነ ማንኛውም የውል ማራዘሚያ ጊዜ ሊወስድ እንደሚችልና ወዲያውኑ ደግሞ ማራዘሚያው ላይደረግ እንደሚችል ነው እየተገለጸ የሚገኘው። መደምደሚያና እንዲሁ ስምምነት ላይ ላይደርሱ በቶሎ እንደሚችሉም ይነገራል። አርሰናል ምርጥ ተከላካዩን ማጣት በጭራሽ አይፈልግም። እሱን ውሉ እንዲፈርም ማሳመን ይችሉ እንደሆነ ደግሞ ወደፊት ይታያል። 24 ዓመት የሆነው ተጫዋች እንግዲህ አሁን ላይ ካሉት ምርጥ የሊጉ ተከላካዮች አንደኛው ነው። ወደ ዓለም አቀፍ ደረጃም ያለው ተጫዋችነት የማደግ የሚያስፈልጉ ሁሉንም ነገሮች ያሟላ ነው። ሪያል ማድሪድ ጥራት ያላቸው ተከላካዮችን ስለሚፈልግ የፈረንሳይ ብሔራዊ ቡድን ተጫዋቹ ላይ ፍላጎት ማሳየቱ የሚያስገርም አይደለም። ወደ ስፔኑ ክለብ እንግዲህ መዛወሩ ለፈረንሳይ ብሔራዊ ቡድኑ ተጫዋችም በጣም አስደሳች ነው ሊሆን የሚችለው። በሪያል ማድሪድ በዓለም ላይ ትልቁ ክለብ ተብሎ በሰፊው ይታሰባል እና ማንኛውም ተጫዋች እነሱን የመቀላቀል ሀሳብ እንግዲህ ሊስበው እንደሚችል ምንም ጥያቄ የለውምና እንግዲህ እሱንም ሊስበው እንደሚችል በርካቶች ያምናሉ። ምንም እንኳን አርሰናል በዓለም ላይ ካሉ ታላላቅ ክለቦች አንደኛው ቢሆንም ተከላካዩ ግን ትክክለኛው እድል ከተፈጠረለት ሊፈተን ይችላል ተብሏል። ሁኔታው እንዴት እንደሚሄድም በቀጣይ የሚታይ ጉዳይ ነው። እንግዲህ አርሰናል በእርግጠኝነት ግን በሁኔታው ይጨነቃል። እናም ደግሞ ከሱ ጋርም ስለ ውል ማራዘሚያ የሚደረግ ውይይትም እንዴት እንደሚያድግም ለማየት ይወስናሉ ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። አርሰናል major የሚባሉ ዋንጫዎችን ማሸነፍ ይፈልጋሉና እንደ ሳሊባ ያሉ ተጫዋቾች ደግሞ በክለብ ውስጥ ማቆየት በትልቁ ሊታሰብበት የሚገባ ጉዳይ እንደሆነ ነው ዌስትሃም እና ኤቨርተን የዩሮፓ ሊግ አሸናፊውን በጥር ለማስፈረም እየተጣደፉ ነው። ዌስትሃም ዩናይትድ እና ኤቨርተን ይቪስ ቢሱማን በጥር ወር ከቶተንሃም ለመልቀቅ የሚያስችል መንገድ ሊሰጡት ዝግጁ ናቸው። 29 ዓመቱ የሆነው አማካይ በሰሜን ለንደኑ ክለብ ውስጥም የማይፈለግ ሲሆን ሌላ ክለብ መፈለግም ይኖርበታል። ከቱርክና ከሳዑዲ አረቢያ ክለቦች ጋርም ስሙ የተያያዘ እንደሆነ ቢታወቅም የ2024/25 የዩኤፋ ዩሮፓ ሊግ አሸናፊው እነሱን እንግዲህ ለመቀላቀል የቀረበለትን ውል ውድቅ አድርጎ የፕሪሚየር ሊግ ውስጥ መቆየትንም ይፈልጋል ተብሎ እንደሚታሰብ ነው መረጃዎች እየወጡ የሚገኙት። በቶማስ ፍራንክ መምጣት ምክንያት ከቶትንሃም ቡድን ተገልሏል። ተጫዋቹ እንግዲህ በአሁኑ ጊዜ ከዋናው ቡድን ውጪ ነው። እናም በሚቀጥሉት ወራትም ብዙ ጊዜ ለመጫወት ይፈልጋል። በጥር ወር ቶትንሃምን መልቀቅም ለሱ ቅድሚያ የሚሰጠው ጉዳይ እንደሆነ በርካቶች እያመኑ እንደሚገኙ ነው ዘገባው እንዲሁ እየወጣ የሚገኘውና በሚቀጥሉት ወራት ብዙ ጊዜ ለመጫወትም እንቅስቃሴዎችን ወደሚያደርግበት ቡድንም ለመቀላቀል እንቅስቃሴውን ያደርጋል ተብሎ እንደሚጠበቅ መረጃዎች እያሳዩ ይገኛሉ። ስለዚህም ደግሞ እንደ ፉትቦል ኢንሳይደር ዘገባ ከሆነ ኤቨርተን እና ዌስትሃም ዩናይትድ በተጫዋቹ ላይም ያላቸው ፍላጎትም እና የት እንደሚያርፍ ማየቱ አስደሳች ይሆናል ተብሎ አሁን ላይ እየተጠበቀ ነው የሚገኘው። ከብራይተን እና ከቶትንሃም ጋር በፕሪሚየር ሊግ ጥራቱን አሳይቷል ይህ ተጫዋችና በቀጣይም ደግሞ በደንብ ራሱን ለማሳየትም እድሎችን ያገኛል ተብሎ ይታሰባል። ሁኔታውም እንዴት እንደሚያድግ ማየት አስደሳች ይሆናል ተብሎ ነው የሚታሰበው። ስለዚህም ደግሞ ቶተንሃም በመልቀቁ ላይ እንቅፋት መሆን እድሉ አነስተኛ ነው ተብሎ እንዲሁ ነው የሚታሰበው። ተስማሚ ጥያቄ ከቀረበለት መልቀቅ እንደሚፈቅዱለትም ይጠበቃል ተብሎም እንዲሁ ይታሰባል። አማካዩ በጥር ወር የዝውውር መስኮቱ እንደገና በመከፈቱ ምክንያትም እንግዲህ በሚቀጥሉት ሳምንታት ወደ ቶትንሃም ዋናው ቡድን በመግባት የተወሰነ የጨዋታ ጊዜን ማግኘት ይችል እንደሆነ ለማየትም አስደሳች ይሆናል ተብሎ እንደሚጠበቅ መረጃው ይፋ ሆኗል። እንደ ጊቭ ሚ ስፖርት ዘገባ ከሆነ ማንቸስተር ዩናይትድ ከሉክ ሾ ጋር ለመለየት ለተወሰነ ጊዜ እንግዲህ ሲዘጋጅ ቆይቷል። የግራ ተከላካይ የሆነው ሉክ ሾ በተደጋጋሚ በሚገጥመው የጉዳት ችግር ምክንያትም እንዲሁ ደግሞ ወጥ የሆነ ብቃትን ማጣት ምክንያት ከክለቡ አስተማማኝ እንዳልሆነ ነው የሚታሰበው። ሉክ ሾ በዩናይትድ ሲቸገር ቆይቷል። እናም በቅርብ ጊዜ ውስጥ ያሳያቸው አፈጻጸሞችም ለክለቡ በጣም በትልቁ አሳሳቢ ጉዳይ እንደሆነ እየተገለጸ እንዲሁ ይገኛል። በኢቲሃድ ስቴዲየም ከማንቸስተር ሲቲ ጋር በተደረገው ጨዋታና 3-0 በተሸነፉበት ጨዋታ ያሳየው ብቃትም የግራ ተከላካዩ ፍጥነቱንና የጨዋታ ግንዛቤ ማጣቱን የሚያሳይ ነው። በከፍተኛ ደረጃ ለመወዳደር ዩናይትድ በዚህ ቦታ ላይ አስተማማኝ አማራጭም ያስፈልገዋል። በዚህ ደግሞ ለውጡ ላይ ቁልፍ ምክንያት የሆነው የሴሮ ፖርቴኖ የፈረመው ታዳጊው የግራ ተከላካይ ዲኤጎ ሊዮን እንዲሁ መነሳትም ይኖርበታል ተብሎ ይታሰባል። ሊዮን ከደጋፊዎች በስተጀርባ ትልቅ እንቅስቃሴን የፈጠረ ሲሆን ለንደን ደርቢም በዋናው አሰላለፍ ውስጥ ስሙን አስመዝግቧል። ይህም ደግሞ ሊዮን ብዙዎች እንግዲህ ከጠበቁት በላይ ለቁልፍ ጨዋታዎችም አማራጭ ተደርጎ ሊወሰድ እንደሚችል ነው እየታመነ አሁን ላይ የሚገኘው። ለአንድ 10 ዓመት ያክል በክለቡ ያሳለፈው ሉክ ሾ በማንቸስተር ያልተረጋጋ ጊዜ ነበረው። ከሳውዝሃምፕተን እጅግ ተስፋ ሰጪ ከነበሩት ወጣት የመስመር ተከላካዮች አንዱ ሆኖ የፈረመው ሉክ ሾው በጉዳት ሲሰቃይ ቆይቷል። ወጥ ያልሆነ አፈጻጸምና የማያቋርጥ የአሰልጣኝ ለውጦችም ለሱ አልጠቀሙትም። ሆኖም ግን የሚገርመው ነገር በተመሳሳይ ጊዜ ለእንግሊዝ ብሔራዊ ቡድን ያሳየው አፈጻጸም ግን አስደናቂ ነበር። የሉክ ሾው የጉዳት ታሪክ ከዩናይትድ ኃላፊዎች እንግዲህ ለመሸከም አቅም እንዳጡ ያሳያል። በቅርብ ወቅቶችም ጉዳቶቹ በሜዳው ላይ የሚያስፈልገውን ጊዜ ገድበውበታል። እናም የክለቡ ትዕግስት እያለቀ ነው። ሉክ ሾው በቡድን ውስጥ እንግዲህ አሁንም ክብር አለው። ነገር ግን ማንቸስተር ዩናይትዶች በግራ ተከላካይ ቦታ ላይ የበለጠ የተረጋጋ ተጫዋች እንደሚያስፈልጋቸው ጥያቄ የለውም። ከዩናይትድ እይታ አንጻር ከፍተኛ ደሞዝ የሚከፈልበትና በተደጋጋሚ መጫወት የማይችል ተጫዋች ማቆየት፣ በተለይም ብዙ ተስፋ ያለው ወጣት ተጫዋች አማራጭ ሲኖራቸው ደግሞ የሉክ ሾው መቆየት አደጋ ላይ ሊገባ እንደሚችል ጥያቄ የለውም። የዲኤጎ ሊዮን መምጣት በእድሜ በገፉ ወይም ደግሞ ብዙም ተደራሽ ባልሆኑ ተጫዋቾች ላይ ጥገኝነትን መቀነስ የሚያስችል መንገድም ይሰጣቸዋል ተብሎ ነው የሚታሰበው። በዴይሊ ሜል ዘገባ መሰረት የማንቸስተር ዩናይትድ አምበል ብሩኖ ሚጌል ፈርናንዴዝ በአሰልጣኝ ሩበን አሞሪም ከሚሰጡት መመሪያዎች ጋር እየተስማማ አይደለም። ፖርቱጋላዊው አማካይ በተለይም በሜዳ ውስጥ ወደ ኋላ ተስቦ በመጫወቱ ቅር ተሰኝቷል። በተለምዶ የዩናይትድ ዋና አጥቂዎች አንዱ የሆነውና ወደፊት የሚሄድ የግብ ዕድሎችን የመፍጠር፣ አጥቂዎችን የመደገፍ ነጻነት ሲሰጠው በደንብ ራሱን የሚያሳየው ብሩኖ ሚጌል ፈርናንዴስ አሁን ግን ከራሱ የግብ ክልል አጠገብ እየተጫወተ ነው። ብዙዎች ይህንን ለውጥ እሱና ደጋፊዎቹ ከሚጠብቁት በላይ በጨዋታዎቹ ላይ ተጽዕኖ የማሳደር ችሎታውን እየገደበው እንደሆነ በርካቶችም ያምናሉ። በደርቢው ጨዋታ ከማንቸስተር ሲቲ ጋር በነበረው ጨዋታ ሽንፈት እንግዲህ የዩናይትድ ድክመቶችን በግልጽ ያሳየ ነው። በመከላከል ላይ የነበሩ ድክመቶች፣ የመሀል ሜዳውን መቆጣጠር አለመቻልና የፈርናንዴዝ ተጽዕኖ መቀነስም ለከባዱ ሽንፈት እንደ ምክንያትነትም ተጠቅሰዋል። በሩበን አሞሪም ስር የዩናይትድ አሰላለፍ ፈርናንዴዝን ከካሴሜሮ ወይም ደግሞ ከማኑኤል ኡጋርቴ ጋር በመሆን ጥልቀት ያለው ደግሞ የመሀል ሜዳ ቦታ ላይ እንዲሰፍር አድርጎታል። አሰልጣኙ ይህንን ያደረገው ቡድኑ በመሀል ሜዳው ላይ የበለጠ መረጋጋትና በመከላከል ረገድም የበለጠ ጥንካሬ እንዲኖረው ነው። ይሁን እንጂ ይህ ለክለቡም ሆነ ለተጫዋቹ አልሰራም። ፈርናንዴዝ በዋናነትም የአጥቂነት ሚና ላይ ፍላጎት ያለው ሲሆን ይህ ደግሞ ለዓመታት የላቀ ብቃትም ባሳየበት ሚና ነው። በተለየ ሚናው ፈርናንዴዝ በተፈጥሮ የሚጫወትበትን ጨዋታ ማሳየት አልቻለም። የፖርቱጋል ብሔራዊ ቡድን አማካይ በተፈጥሮ 10 ቁጥር ነው እና ምርጥ ቦታው ደግሞ ከአጥቂ ጀርባ ነው። ነገር ግን አሁን ላይ እንግዲህ ሩበን አሞሪም በተለየ ቦታ እየተጠቀሙበት ነው። ይህ ደግሞ ለክለቡ፣ ለተጫዋቹና ለአሰልጣኙም ግልጽ በሆነ መልኩ እየሰራ የሚገኝ ነገር አይደለም። በቡድን ውስጥ አለመረጋጋት እየጨመረ ነው። ፈርናንዴዝ በአንድ ወቅት የአሰልጣኙ ዘዴዎችን በግልጽ ይደግፍ የነበረ ቢሆንም አሁን ግን በዚያ ቦታ ላይ ለውጥ በጣም የማይመቹ ተጫዋቾች መካከል አንደኛው እንደሆነ እየተዘገበ ነው። ሩበን አሞሪም ፍልስፍናውን አጥብቆ መያዙም እንግዲህ ስጋቱ እየፈጠረ ነው። በደርቢው ሽንፈት ወቅትም በተለይም በመከላከል ላይ ግልጽ ድክመቶች ቢታዩም በመሀል ሜዳ ሚናዎቹ ላይ ለውጥ ከማድረግ ይልቅ ለአስተላለፉም ታማኝ ደግሞ ሆኖ ቆይቷል። ሩበን አሞሪም ፈርናንዴዝን በጥልቀት መጠቀሙ ከቀጠለና ዩናይትድ ግቦቹን ማግኘት ወይም ደግሞ ጨዋታዎችን ከመቆጣጠር ከከበደው ብስጭቱ በአደባባይም ሆነ በትዕይንቱ ጀርባ ላይ ሊጨምር ይችላል ተብሎ ነው የሚታሰበው። ውጤቶች እየተበላሹ በመሄዳቸው ዩናይትድ በስልቶቹ ላይ ለውጥ ያስፈልገዋል። እናም ሩበን አሞሪም ስህተት እንደሰራ መቀበልም ይኖርበታል። በኦልትራፎርድ ያለው ቀውስም እየተባባሰ በመምጣቱ ፈርናንዴስ ወደ ሳዑዲ አረቢያ ሊዘዋወር እንደሚችል የሚገልጹ መረጃዎች ናቸው እየወጡ የሚገኙት። የማርክ ጉሂን ፊርማ ለማግኘት የሚደረገው ፉክክር በትልቁ እየጨመረ ነው የሚገኘው። ማንቸስተር ሲቲ እና ሊቨርፑል ለዝውውሩ ለመዘጋጀትም ዝግጁ ናቸው። ከዴይሊ ሚረር የወጣ ዘገባ እንደሚያሳየው ሲቲ በ2025/26 የውድድር ዘመን መጨረሻ ላይ ነፃ ወኪል ለመሆን የተዘጋጀውን የክሪስታል ፓላስ አምበል ለማስፈረም ከሊቨርፑል ጋር ለመፎካከርም ተዘጋጅቷል። ማርክ ጉሂ በዚህ የክረምት ተጫዋቾች የዝውውር መስኮት ሴልኸርስት ፓርክን ለመልቀቅም ተቃርቦ ነበር። 35 ሚሊዮን ፓውንድ የሚያወጣው የዝውውር ስምምነትም በመርህ ደረጃ ተስማምተው ነበር። እንግሊዛዊው ተጫዋች የሕክምና ምርመራውን አጠናቆም ነበር። ሆኖም ግን ክሪስታል ፓላስ የመጨረሻው ሰዓት ከስምምነቱ ሲወጣም ዝውውሩ ተበላሸ። ክለቡ የብራይተኑን ተከላካይ ኢጎር ሁሊዮን ለመተካትም አስቦ ነበር። ነገር ግን ዌስትሃም ዩናይትድ ዝውውሩን እንግዲህ የኦሊቨር ግላስነርን ቡድን አምበላቸውን ከመያዝ ውጪ ሌላ አማራጭ እንዲኖረው አላደረገም። ሊቨርፑል በቀጣዩ የክረምት ተጫዋቾች የዝውውር መስኮት ዝውውሩን እንደገና ለማድረግ እርግጠኛ ሆኖ ቀጥሏል። በአንፊልድ አካባቢ ያሉ ምንጮች እንደሚያሳዩ ውሉ ሲያልቅ ደግሞ በድርድሩ ላይ የተሻለ ጥቅምም ይሰጣቸዋል ተብሎ ነው የሚታሰበው። ሆኖም ግን ማንቸስተር ሲቲ ወደ ውድድሩ መግባቱ ነገሮችን አወሳስበዋል። ፔፕ ጓርዲዮላ በተለይም በእንግሊዝ ብሔራዊ ቡድኑና በኤፍኤ ካፕ ዋንጫ ባሳየው ጠንካራ ብቃትም ማርክ ጉሂን እጅግ እንደሚያደንቁት ነው የተነገረው። ሲቲ በመከላከሉ የወደፊት እጣ ፈንታ ላይ እየተዘጋጀ እንደሆነ ይታወቃል። በዚህ ክረምትም ከክለቡ የለቀቀው ማኑኤል አካንጂና የቀድሞ ብቃቱን ያጣው ጆን ስቶንስ ጋርዲዮላ የመከላከል ተጫዋቾችን ለመጨመር እየፈለገ እንደሆነ የሚያሳይባቸው ምክንያቶች ናቸው። ከ2021 ከቸልሲ ወደ ክለቡ ከመጣ በኋላ ከ150 በላይ ጨዋታዎችን ያደረገው ማርክ ጉሂ በቅርብ ዓመታትም ከክሪስታል ፓላስ መሻሻል ላይ ቁልፍ ሚና ነበረው። አምበላቸው ምንም አይነት ካሳ ሳይከፈላቸው ማጣት በክለቡ ትልቅ ኪሳራ ነው። የክለቡ ምንጮች አሁንም አዲስ ውል እንዲፈርም ለማሳመን ተስፋ እንዳላቸው አምነዋል። ነገር ግን ሊቨርፑል እና ሲቲ ሁኔታውን እየተከታተሉት መሆናቸው ግን ተስፋውን እያደበዘዘው ነው የሚገኘው። በፉትቦል ኢንሳይደር ዘገባ መሰረት ሚሎስ ኬርኬዝ በበርንሌ ላይ ባደረገው አሳሳቢ አፈጻጸም ምክንያት ከሊቨርፑል ዋና አሰላለፍ ለረጅም ጊዜ ከሜዳው ሊርቅ እንደሚችል እየተገለጸ ነው። የመርሲሳይዱ ክለብ ሚሎስ ኬርኬዝ በክረምቱ የዝውውር መስኮት ከቦርንመዝ ያስፈረመው ሲሆን በግራ ተከላካዩም የውድድር ዘመኑን ከጀመረ ጀምሮ የአርኔ ስሎት ቡድን ውስጥ የመጀመሪያው ተጫዋች ሆኖ ቆይቷል። እሱ ወደ ክለቡ መምጣት አንድሪው ሮበርትሰንን ወደ ተጠባባቂ ወንበር የገፋው ሲሆን ኬርኬዝ በክለቡ የፈረመበት ጊዜም ጀምሮ በአብዛኛው አስደናቂ ሆኖ ቢታይም አሁን ላይ ግን ቦታው ልምድ ባለው ሮበርትሰን ሊያጣ እንደሚችል ስጋቶች አሉ። ከበርንሌ ጋር በተደረገው ጨዋታ ወቅትም ኬርኬዝ ልምድ ማጣቱን አሳይቷል። በመጀመሪያው አጋማሽ ከሜዳው ለቆ እንዲወጣም ወይም ተቀይሮ እንዲወጣም ተደርጓል በአሰልጣኝ አርኔ ስሎት። በምትኩ ሮበርትሰን ነበር ተተክቶም የገባው። ሆላንዳዊው አሰልጣኝ በምትኩ ሮበርትሰንን ያስገቡ ሲሆን እሱም ለወቅታዊ የፕሪምየር ሊግ ሻምፒዮናው አስደናቂ ብቃትን በማሳየት በስኮት ፓርከር ቡድን ላይ 1-0 አሸናፊ እንዲሆኑም ረድቷቸዋል። የቀድሞ ዋና ስካውት ሚኪ ብራውን ስለ ኬርኬዝ ያለውን ሁኔታ እንግዲህ ይህም ለሃንጋሪያዊው ተከላካይ ያለውን የወደፊት እድልንም በተመለከተ ሀሳቡን ሰጥቷል። ኬርኬዝ አሁን ላይ ወደ ቡድኑ ለመመለስ ይቸገራል ሲል ነው ለፉትቦል ኢንሳይደር የተናገረው። አሰልጣኙ በመጀመሪያው አጋማሽ ላይ እሱን ከሜዳው ለማስወጣት ወስኗል። እናም ይህ ትክክለኛ ውሳኔ ነበር፣ ምክንያቱም እሱ ከሜዳ በቀይ ካርድ ሊወጣ የሚችልበት እድሉ ነበረው። ሮበርትሰን በአብዛኞቹ የፕሪምየር ሊግ ክለቦች የመጀመሪያ የግራ ተከላካይ ይሆናል። እሱም የራሱን አሻራ ለማሳረፍና ወደ ዋናው ቡድን አሰላለፍ ለመመለስም ጓግቷል። ኬርኬዝ ወደ ሊቨርፑል ሲመጣ ለእሱ ከፍተኛ ደረጃ ያለው ተተኪ እንደሚሆንም ሲታሰብ ነበር። በምንም መልኩ እሱ መጥፎ ተጫዋች አይደለም። ግልጽ በሆነ መልኩ ከፍተኛ ጥራት ያለው ተጫዋች ነው። እናም በሊቨርፑል ከፍተኛ ግምትም ተሰጥቶታል። ነገር ግን ይህ በዘመናዊ ጨዋታ ከፍተኛ ክለቦች ላይ የሚያስፈልጋቸው ነገር ነው። ተጫዋቾች ስህተት ከሰሩ ወይም ደግሞ ብቃታቸው ዝቅተኛ ከሆነ እነሱን ለመተካት የሚጠበቀው ሰው እንዳለ ማወቅ አለባቸው። ስለዚህም ኬርኬዝ ከቡድኑ ውጪ እንደሚሆንና ሮበርትሰን ወደ ቋሚ አሰላለፉ እንደሚመለስ ጠብቃለሁ። ከዚህም ወደ ዋና ቡድን አሰላለፍ ለመመለስም ለሱ ውድድር ይሆናል ተብሎም ታስቧል ለኬርኬዝ። የሚኪ ብራውን አስተያየቶች በከፍተኛ ክለቦች ላይ ያለውን የስህተት መጠን ትንሽ መሆኑን የሚያሳይ ነው። አርኔ ስሎት አሁን ላይ የኬርኬዝን ወጣትነት ለሮበርትሰን ልምድንም እንግዲህ የሮበርትሰን ልምድን ሊመርጥ ይችላል ከኬርኬዝ ወጣትነት ይልቅ። ኬርኬዝ በማጥቃቱ ረገድ ጠቃሚ ቢሆንም በመከላከል ላይ ግን ትንሽ ቀረፋፋ ሲሆን ተመልክተነዋል። ከኬርኬዝ በአሁኑ ጊዜ ከቡድኑ ውጪ ሊሆን ይችላል። ነገር ግን ይህ የግድ ደግሞ ውድቀት ማለት አይደለም። እሱ አሁንም ወጣት ስለሆነ በድጋሚ ቦታውን ለማግኘትም ይፋለማል ተብሎ ነው የሚጠበቀው።
የተወደዳችሁ ቤተሰቦቻችን፣ ይህ ፉአድ ባህሩ የዩቲዩብ ቻናል ነው። እዚህ ቻናል ላይ እንግዲህ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ስለምታደምጡን ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ ጉዳዮችን ያካተትንበት የዛሬው የከሰዓቱ ፕሮግራማችን ግን ይህንን ይመስል ነበር። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ሰፋ ያሉ ፕሮግራሞችን ማካተን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ነው በአክብሮት የምመኘው።